At least 65 people have been injured in a drone strike on northern Israel.
እስራኤል ክፉኛ ተደበደበች፣ ወታደሮቿ ተገደሉ፣ የኢራንን ኒኩለር አልመታም አለች። ሂዝቦላ በርካታ የእስራኤል ወታደሮች እንደገደለ ስለማሳወቁ፣ የእስራኤል መከላከያ ሰራዊት በሂዝቦላ የድሮን ጥቃት ከ60 በላይ ሰዎች ጉዳት እንደደረሰበት ስለመግለጹ፣ አሜሪካ የሚሳኤል መከላከያ ማለትም ጸረ ሚሳኤል መከላከያና ይህንኑ የሚያግዙ ወደ 100 የሚጠጉ ወታደሮችን ስለመላኳ እነግራችኋለን። አብራችሁን ቆዩ። ከአንድም ሁለት ጊዜ እስራኤልን በሚሳኤል ደብድባለች። በቴህራን ሁለት ጊዜ የተደበደበችው እስራኤል በኢራን ላይ የከፋ ጉዳት ታደርሳለች ተብሎ የተጠበቀ ነበር። አሁን ግን ነገሮች እየበረዱ ያሉ መስለዋል። የእስራኤል ዛቻ ቀዝቀዝ እያለ መጥቷል። የእስራኤል ወታደራዊ እቅዶች በሂደት እየተሻሻሉ መጥተዋልም ነው የተባለው። ሆኖም ግን እስራኤል አሁንም በኢራን ላይ የማደርሰው ጉዳት ይኖራል እያለች እያስጠነቀቀች ይገኛል። እስራኤል በኢራን ላይ ታደርሰዋለች ተብሎ የሚጠበቀው የአጸፋ ምላሽ በብዙዎች ዘንድ በጉጉት ሲጠበቅ ነበር። በርካቶች እስራኤል ዘግይታለች እያሉም ነበር። በሌላ በኩል ደግሞ እስራኤል የምታጠናቸው ወታደራዊ አካባቢዎች ስላሉ ነው የዘገየችው እያሉም ነበር። እንደተባለው ሞሳድ በኢራን ላይ የሚያደርሳቸውን ጉዳቶች በማጥናት ላይ እንደሚገኝ እየተገለጸ ይገኛል። ጥናቱ ተጠናቋል ወይስ ገና ነው የሚለው ጉዳይ ግን እስካሁን ድረስ መልስ ያልተሰጠበት ጉዳይ ሆኗል። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን ከባድ ስህተት ሰርታለች፣ ለዚህ ስህተቷ ደግሞ ዋጋ የሚያስከፍል እርምጃ እንወስድባታለን ማለታቸው ይታወሳል። ኔታንያሁ ይህን ካሉ በኋላ እስራኤል የኢራንን የኒኩለር ማብላያ አደባየዋለሁ ስትል ዝታ ነበር። የኒኩለር ጉዳይ ግን አሁን ቀርቷል ነው የተባለው። የቡድን ሰባት አባል ሀገራትም እስራኤል የኢራንን የኒኩለር ኃይል እንዳትመታ ሲያስጠነቅቋት እንደነበር ይታወሳል። በሌላ በኩል ደግሞ ከእስራኤል ጋር ዲፕሎማሲያዊ ግንኙነት ያላቸው የባህረ ሰላጤው አረብ ሀገራት የአየር ክልላቸውን ለማንኛውም ጥቃት እንዳይፈቅዱ ኢራን ስታስጠነቅቅ ከርማለች። ኢራን እንድትጠቃ እስራኤል የሚረዳ ማንኛውም ሀገር የኢራን ኢላማ እንደሚሆን ስታስጠነቅቅ ቆይታለች። የአረብ ሀገራትም ለእስራኤል ፈቃደኝነታቸውን ሳያሳዩ ቀርተዋል። የአረብ ሀገራት ፈቃደኛ ለመሆን ለእስራኤል ፈታኝ ሆኖባታልም ነው የተባለው። የእስራኤል ወዳጅ ሀገራት በሚያዝያ ወር ከሰጡት ማስጠንቀቂያ አንጻር አሁን ብዙዎቹ ዝምታን መርጠዋል። እስራኤል በሊባኖስ፣ በጋዛ፣ በየመንና በሶሪያ ያሉ ሁሉንም ጠላቶቿን በአንድ ጊዜ ለመጋፈጥ ቁርጠኛ ሆና ተገኝታለች። የኔታንያሁ መንግስት ከዚሁ አቋም ወደ ኋላ ለመመለስ ምንም ፍላጎት ያለው አይመስልም ያለው ቢቢሲ፣ በዩናይትድ ስቴትስ ሳተላይት መረጃና የእስራኤል ስለላ ተቋም የሆነው ሞሳድ ኢራን ባሉት መረጃ አቀባዮች አማካኝነት በመታገዝ የእስራኤል መከላከያ ኃይል ወይም IDF ኢላማ ሊያደርጋቸው የሚችላቸውን በርካታ አማራጮች አሉት ተብሎ ነበር። ሞሳድ በኢራን ላይ ሊደርስባቸው የሚችሉ ቦታዎች ብሎ በሶስት ምድቦች ከፍሎ ያስቀመጣቸው ቢቢሲ ከተለዩት አንዱንና በኢራን ላይ ሊያደርስ የነበረውን ጉዳት ሙሉ በሙሉ ትቶታል ሲል ተደምጧል። የመጀመሪያው በኢራን ወታደራዊ ተቋማት ላይ ጥቃት ማድረስ ነበር። የመጀመሪያውና ግልጽ የሆኑት ኢላማዎች ኢራን የባለስቲክ ሚሳኤሎችን ያስወነጨፈችባቸው ካምፖች ናቸው። ከእነዚህም ማስተኮሻ ጣቢያዎች፣ የእዝና የቁጥጥር ማዕከላት፣ ነዳጅ ማከማቻ ጣቢያዎችና የመሳሪያ ማከማቻዎች ናቸው። አለፍ ሲል የአብዮታዊ ዘብ ንብረት የሆኑትን የአየር መከላከያዎችንና ሌሎችም የሚሳኤል ማስወንጨፊያዎችን ልትመታ ትችላለች እየተባለም ይገኛል። በኢራን የባለስቲክ ሚሳኤል ፕሮግራም ውስጥ የተሳተፉ ቁልፍ ግለሰቦችን መግደል አማራጭ ሊሆን እንደሚችል እየተገለጸ ነው የሚገኘው። ሁለተኛው ደግሞ የኢራን ኢኮኖሚያዊ ተቋማትን መምታት ሆኗል። ይህ ደግሞ የኢራን ወሳኝ ኢኮኖሚያዊ ተቋማትን ማጥቃት ሊሆን ይችላል። የፔትሮኬሚካል ማዕከላት፣ የኃይል ማመንጫና ምናልባትም መርከቦችን ሊያጠቃልል እንደሚችል እየተነገረ ነው የሚገኘው። ይህን ተከትሎም በጦር ኃይሉ ላይ ከሚደርሰው ጉዳት ይልቅ የተራውን ሕዝብ ሕይወት ስለሚጎዱ ተመራጭ ያልሆኑ እርምጃዎች ይሆናሉ ሲል ወታደራዊ ተንታኞች እያስረዱ ይገኛል። የአሜሪካ መንግስት ግን በኢራን ኢኮኖሚያዊ ጉዳት እንዲደርስ ጽኑ ፍላጎት አለው። ሶስተኛው ደግሞ የኒኩለር ተቋማትን መምታት ነበር። ይህ ለእስራኤል ትልቁ ኢላማ እንደሆነ ይነገራል። ኢራን ለሲቪል አገልግሎት ኃይል ከሚያስፈልገው 20% በላይ ዩራኒየም እያበለጸገች እንደሆነም በተባበሩት መንግስታት ድርጅት የኒኩለር ተቆጣጣሪ አካል ጭምር የታወቀ እውነታ ሆኗል። ኢራን የኒኩለር ቦምብ መስራት ከምትችልበት ደረጃ ላይ ለመድረስ እየሞከረች ነው ብለው እስራኤልና ሌሎች ሀገራት ይጠረጠራሉ። ከእስራኤል ኢላማ ዝርዝሮች ውስጥ ፓርቺን፣ የኢራን ወታደራዊ ኒኩለር መርሃ ግብር ማዕከል፣ ተሄራን፣ ቦናብና ራምሳርን ጨምሮ በቡሽሄር፣ ናታንዝ፣ ኢስፋሃንና ፌርዶ ያሉ ዋና ዋና ተቋማትን ያካትታል ነው የተባለው። ሶስተኛው አማራጭ የኒኩለር ተቋማትን መምታት የሚለው ጉዳይ ግን እስራኤል ሰርዘዋለች ነው የተባለው። እስራኤል ትወስደው በምትችለው የአጸፋ እርምጃ ምክንያት በርካታ ሀገራት ወደ ቴህራንና ሌሎች መካከለኛው ምስራቅ ሀገራት በረራዎችን አቋርጠው ቆይተዋል። እስራኤል በኢራን የኒኩለር አረር ማብላያ መሪዎችና ሌሎች መሰረተ ልማት አውታሮች ልታጠቃ እንደምትችል በተደጋጋሚ ሲገለጽ ቆይቷል። ስሙ ያልተጠቀሰ አንድ የአሜሪካ ባለስልጣን እስራኤል በኢራን ላይ ልትወስድ ባሰበችው ጥቃት የኢላማዎች ማስተካከያ አድርጋለች ሲል ኤንቢሲ ዘግቧል። እንደ ዘገባው ከሆነ እስራኤል የኢራን የኒኩለር ማብላያና መሪዎችን ለመግደል ይዛው የነበረውን እቅዷን በመተው የኢራን ነዳጅ ማውጫ መሰረተ ልማቶችን ዋነኛው ኢላማ ይሆናሉ ነው የተባለው። የእስራኤል ባለስልጣናት በጉዳዩ ዙሪያ በይፋ እስካሁን ያልተናገሩ ሲሆን በኢራን ላይ የአጸፋ እርምጃ መውሰዳቸው የማይቀር መሆኑን አስታውቀዋል። እስራኤል ኢራን መምታቱ ላይ የሐሳብ ለውጥ እያደረገች ብትመጣም ከሄዝቦላ ጋር የምታደርገው ጦርነት እንደቀጠለ ይገኛል። እስራኤል በርካታ ጉዳቶችን በቤሩት ከተማ ላይ አድርሳለች። ሆኖም ግን ሄዝቦላ በእስራኤል ላይ የሚያደርሰው ጥቃት እንደቀጠለ ይገኛል።
በሄዝቦላ የድሮን ጥቃት የተጎዱ እስራኤላውያን ቁጥር ከ67 በላይ መድረሱን ታውቋል። በሰሜናዊ እስራኤል በተፈጸመ የድሮን ጥቃት የተጎጂዎች ቁጥር ከ67 በላይ መድረሱን የተገለጸ ሲሆን ከእነዚህም ውስጥ ሰባት ያክሉ ሰዎች አስጊ በሆነ ደረጃ ላይ መቁሰላቸው ተነግሯል። የተገደሉት የእስራኤል ወታደሮች ቁጥር ደግሞ ወደ 6 ደርሷል ነው የተባለው። የእስራኤል ጦር የራዲዮ ምንጮችን ዋቢ አድርጎ ባወጣው መረጃ መሰረት ደግሞ በጥቃቱ ሶስት ንጹሐን ሰዎች ተገድለዋል። በሰሜናዊ እስራኤል ሃይፋ ክልል ቢንያሚና ከተፈጸመው የድሮን ጥቃት ጀርባ ሄዝቦላህ እንዳለበት የእስራኤል ጦር የገለጸ ሲሆን ሄዝቦላህም ለድሮን ጥቃቱ ኃላፊነቱን ወስዷል። ሄዝቦላ በመግለጫው በእስራኤል ላይ ከባድ የሚባል ያጸፋ ምት እንደወሰደም ገልጿል። በርካቶች እንደገደለም በመግለጫው አያይዞ ገልጿል። ሄዝቦላ በመግለጫው የእስራኤል ወታደሮችን በድሮን ገድያቸዋለሁ፣ የሞቱት የእስራኤል ወታደሮችን በርካታ ናቸው ሲል ገልጿል። ሄዝቦላ በድሮን ጥቃት እስራኤላውያን ወታደሮችንና ዜጎችን ሲገል በጥቃቱ ጊዜ የማስጠንቀቂያ ሳይረኖች ለምን ሳይሰሙ ቀሩ በሚለው ጉዳይ ላይ የእስራኤል ጦር ምርመራን እያደረኩ ነው ሲል ተደምጧል። ከዚህ በፊት ከኢራቅ የመጣ ድሮን በእስራኤል ወታደሮች ላይ ግድያ እንዳስከተለ እናስታውሳለን። እስራኤል ከኢራቅ ሁለት ድሮኖች ሲላኩባት አንደኛው ድሮን የእስራኤልን አየር መቃወሚያ አልፎ ጉዳት እንዳደረሰ ይታወሳል። አሁን ደግሞ ሄዝቦላህ ባደረሰው የድሮን ጥቃት የእስራኤል ወታደሮች እንደተገደሉ እየተገለጸ ይገኛል። የእስራኤል የጦር ኃይል ወይም IDF በሰሜናዊ እስራኤል በድሮን ጥቃት ስድስት ወታደሮች ሲገደሉ ከ67 በላይ ሰዎች ደግሞ መቁሰላቸውን አስታውቋል። IDF እንዳለው ሰባት ወታደሮች ክፉኛ ቆስለው ሕክምና እየተደረገላቸው እንደሚገኝ አያይዞ ገልጿል። ጥቃቱ የደረሰው ከሃይፋ 33 ኪሎ ሜትር ርቀት ላይ በምትገኘው ቢንያሚና ከተማ አቅራቢያ በሚገኘው የወታደሮች ካምፕ ላይ መሆኑ ተሰምቷል። ለዚህ ጥቃት ሂዝቦላ ኃላፊነቱን ወስዷል። ኢላማ ያደረገውን በአካባቢው ያለውን የIDF ጎላኒ ብርጌድ ማሰልጠኛ ጣቢያ መሆኑን አሳውቋል። ጎላኒ ብርጌድ የተባለው ማሰልጠኛ ጣቢያ በቴል አቪቭና ሃይፋ መካከል የሚገኝ እንደሆነ ነው የሚነገረው። የሊባኖሱ ታጣቂ ቡድን በመገናኛ ቢሮ በኩል ባወጣው መግለጫው ጥቃቱን ያደረሰው ሐሙስ ዕለት እስራኤል በደቡባዊ ሊባኖስና በቤሩት ላደረሰችው ጥቃት ምላሽ እንዲሆን ነው ብለዋል። ቡድኑ እንዳስታወቀው በሰሜን እስራኤል የሚገኘውን ጣቢያ የመታው በድሮን መንጋ እንደሆነ ታውቋል። ይህን ተከትሎ አሜሪካ ወደ እስራኤል 100 የሚሆኑ ወታደሮች እንደላከች ዘ ዋሽንግተን ፖስት ዘግቧል። ዋሽንግተን ፖስት እንደዘገበው ለእስራኤል መከላከያ የሚሆኑ ጸረ ሚሳኤል መሳሪያዎችም ወደ እስራኤል ተልከዋል። አሜሪካ 100 ወታደሮችና ጸረ ሚሳኤሎችን የላከችው የሂዝቦላ ወታደራዊ ድሮን ድብደባ ከባድ መሆኑን ተከትሎ ነው የተባለው። ማገን ዴቪድ አዶም አሊያም MDA የተባለው የእስራኤል የአምቡላንስ አገልግሎት በጥቃቱ ምክንያት 61 ሰዎች መቁሰላቸውን አስታውቆ ሶስት ግለሰቦች ለሕይወታቸው አስጊ የሆነ አደጋ እንደደረሰባቸው አያይዞ ገልጿል። MDA እንደሚለው ከቁስለኞቹ መካከል 37 የሚሆኑት በሄሊኮፕተርና በአምቡላንስ ወደ 8 ሆስፒታሎች ተወስደዋል። IDF ስድስት ወታደሮች መሞታቸውን ሲያረጋግጥ MDA ደግሞ ሶስት ክፉኛ ቆስለዋል ብሏል። 18 መካከለኛ የሚባል አደጋ የደረሰባቸው፣ 31 አነስተኛ ጉዳት የደረሰባቸውና ዘጠኙ ደግሞ ድንጋጤ ውስጥ ወይም ራሳቸውን የሳቱ ያልነቁ ወታደሮች ይገኙበታል ስለመባሉም ተሰምቷል። እስራኤል በሂዝቦላ ከባድ የሚባል ወታደራዊ ጥቃት ከደረሰባት በኋላ የእስራኤል መንግስት የተባበሩት መንግስታት ሰላም አስከባሪ ኃይሎች ከሊባኖስ በፍጥነት እንዲወጡ ጠይቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አንቶኒዮ ጉተሬስ በደቡባዊ ሊባኖስ ያሉትን የተባበሩት መንግስታት ሰላም አስከባሪ ኃይሎች በፍጥነት እንዲያስወጡ ጠይቀዋል። ጠቅላይ ሚኒስትሩ አምስት የተባበሩት መንግስታት ሰላም አስከባሪ ኃይሎች በእስራኤል ጥቃት መቁሰላቸውን ተከትሎ ነው ይህንን ያሉት። በመልእክታቸውም የተባበሩት መንግስታት ሰላም አስከባሪ ኃይሎች አሁኑኑ ቦታውን መልቀቅ እንዳለባቸው አሳስበዋል። የሄዝቦላ ወታደሮች የተባበሩት መንግስታት ድርጅት ሰላም አስከባሪዎችን እንደ ምሽግ ተጠቅመው ወታደሮቻችንን እያጠቁብን የሚል ምክንያታቸውን አቅርበዋል። የሊባኖሱ ጠቅላይ ሚኒስትር ነጂብ ሚካቲም የኔታንያሁን የሰላም አስከባሪ ኃይሎች ይውጡልኝ ጥያቄ በማውገዝ ለዓለም አቀፍ ስርዓት አልገዛም ባይነታቸው አንዱ ማሳያ ነው ሲሉ ተደምጠዋል። በርካታ የዓለም ሀገራት ሰላም አስከባሪ ኃይሎች ላይ የደረሰውን ጥቃት ተቃውመውታል። የተባበሩት መንግስታት ድርጅት በበኩሉ ሰላም አስከባሪ ኃይሎች ከደቡባዊ ሊባኖስ እንደማያስወጣ መግለጹን ቢቢሲ ዘግቧል። የሊባኖሱ ሂዝቦላህም ወደ እስራኤል ሮኬቶቹን ማስወንጨፍ የቀጠለ ሲሆን በ24 ሰዓታት ውስጥ 320 ሮኬቶች ከሊባኖስ ወደ እስራኤል መተኮሳቸውን የእስራኤል ጦር ማሳወቁን ዘገባው አመላክቷል። ሰላም ለመላው ዓለም፣ ሰላም ለመካከለኛው ምስራቅ ይሁን። አበቃን።